በአብና በወልድ በመንፈስ ቅዱስ ስም አምነን በሰኔ ወር የሚነበብ የአብና የወልድ የመንፈስ ቅዱስ ድርሳን እንሆ እንጀምራለን። አብና ወልድ መንፈስ ቅዱስም በገነት ሳሉ የሕይወት ማደሪያ ሆይ፣ የጸሎት መገኛ ሰላም ላንቺ ይሁን አሉ። ሰው ግን ወደ አንቺ ይገባ ዘንድ አልወደድሽም። በእግዚአብሔር ስም ሳያምን በአለቆችና በወገኑ በሰው እያመነ በእግዚአብሔር ማመን ይበልጣል ብሎ ነቢይ ዳዊት እንደተናገረ አልሰማህምን? የአብና የወልድ የመንፈስ ቅዱስ ስም ሕጋቸውን ጠልቷልና ልቡ ወላዋይ ሰው ግን ሰው ቢጠላን ከመንግስታችን ያወርደናልን? ማን ይወስዳታል? እኛስ ጥንት የለንም፣ ፍጻሜን የለንም። የሚያወርደን የሚሽረን የለም። ጠፈርም መሰረትም እኛ ነን። ግራና ቀኝ እኛ ነን። ለዘላለም የምንኖር ፊትና ኋላ እኛ ነን። አብና ወልድ መንፈስ ቅዱስ አሉ ሁላቸው መላእክት። የመላእክት አለቆችም መናብርት ስማችንን ይፈሩታል። ነገር ግን በመልካችን በምሳሌያችን ከፍጥረት ሁሉ ተለይቶ የተፈጠረ ሰው ስማችንን አላመሰገነም። ፍጥረት ሁሉ ሲያመሰግነን ሰው ቢበድልም ኃጢአቱን ይቅር እንላለን። በዚህ ዓለም ያከበረን ሰው በእኛ ዘንድ ክብርን ያገኛል። የክርስቲያን ወገኖች ሆይ አድምጡ፣ አስተውሉ። አንድ ሰው የስንዴ እርሻን አለሳልሶ አርሶ ከእርሻው እህልን ዘራ። ወፍን እንዳይበላው ጠበቀው። መከርን ደረሰ። ለመብላት ከደረሰ በኋላ የሰማይ ወፎች አቸነፉት። የእርሻ ባለቤት እየለመነ ቆመ፣ ሁሉ አልቀረም። የዚያን ባለ እህል ትርጓሜውን እነግራችኋለን። በእርሻ መስለን ሁሉን ያገኘው እሱ እርሻን አለስልሶ እንዳረሰ እኛም ምድርን በባሕር ላይ አጽንተን ፈጠርን። የአዳምን ልጆች ፈጠርን። ልጆች ከበዙ በኋላ ስማችንን ያመስግኑ ብለን ያ ሰው እህሉን እንደጠበቀ እኛም ልጆችን መጠበቅን ጠበቅን። ከእንግዲህ ወዲህ ስማችንን ያመሰግኑ ዘንድ ደረሱ፣ አሳፈሩን፣ ስማችንንም አልጠሩም። የዚያ ሰው ማዕረር ከደረሰ በኋላ የሰማይ ወፎችም ባቸነፉት ጊዜ ያንን እህሉንም እንደበሉበት በእኛ ምስጋና ጻድቃንና ሰማዕታት ተመሰገኑበት። ስማችንን የሚያውቁ ሕዝብ ሁሉ ይነግሯችሁ ዘንድ እስኪጠይቁ ያለ እኛ ለጻድቃንና ለሰማዕታት ማን ይሰጣቸዋል የሚል ከሰው ዘንድ ብልህ አዋቂ ሰው የለምን? ነገር ግን መጽሐፍ ፊተኞችን ኋለኞች ይሆናሉ፣ ኋለኞችን ፊተኞች ይሆናሉ አለ። እኛ አስቀድመን ሳለን የመጡ በእኛ ምስጋና ተመሰገኑ፣ ስማችንን ጠሩ። አብና ወልድ መንፈስ ቅዱስም ጻድቃንና ሰማዕታት ሰዎች ሰማይና ምድርን ገንዘብ ያደርጉ ዘንድ ሊለኩላቸው ዘንድ ይችላሉን? አሉ። ያለ አብና ወልድ መንፈስ ቅዱስም እኛ የአብና የወልድ የመንፈስ ቅዱስ ስም እናመሰግን ዘንድ ምስጢራቸው የማይመረመር የሥላሴ ሥራ እናደንቅ ዘንድ ማደሪያቸው የማይታወቅ አኳኋናቸው የማይነገር ምስጋናቸው በሰውና በመላእክት አንደበት የማያልቅ ለዘመናቸው ፍጻሜ የሌለው ሰውና መላእክት ጌትነታቸው ለመናገር አይችሉም። ነቢያትና ሐዋርያት ያመሰግኗቸዋል፣ መላእክትም ስራቸውም ሊረዱ አይችሉም። እኛም ሕልውናቸውም አንመረምርም፣ ፍጥረት ሁሉ ምስጋናቸውም አንመርምር። ፍጥረት ሁሉ ምስጋናቸውን ለመጻፍ አይችልም። የሥላሴን መንግሥት አትመራመሩ እንዳለ መጽሐፍ በገሃነመ እሳት እንዳንወድቅ አብና ወልድ መንፈስ ቅዱስ ወደ እኛ ኑ፣ ኃጢአታችንን አስተስርዩልን። ኃጢአታችንን ታስተሰርዩልን ዘንድ ከበደላችንም ታድኑን ዘንድ በእናንተ ዘንድ ችግረኞች እንዳንሆን ልብስና ቀለብ ትሰጡን ዘንድ በእኛም ላይ ፀሐይን አውጡልን። ወንዞችን ያመሰግኗችኋል፣ የሰማይ መላእክትም ያመሰግኗችኋል፣ ፍጥረት ሁሉ ይሰግዱላችኋል።
መባርቅትም ይፈሯችኋል፣ ነገሥትና መኳንንትም ያመሰግኗችኋል፣ መናብርትና ሥልጣናት ያከብሯችኋል፣ ብርሃናትም ይላኳችኋል። ሐዋርያት ስማችሁን ያስተምራሉ፣ አንገታቸውን ለሰይፍ ይሰጣሉ። ያለ እናንተ ፈቃድ ቅጠሎች ስንኳን አይረግፉም። ያለ እናንተ ፈቃድ ቀሳውስት አይሾሙም። ከክፉ ሞት አድኑን፣ ከጥፋትም አድኑን፣ ነፍሳችንንም ከኃጢአት አድኗት። ዕለተ ሞት ዕለተ ምጽአት በደረሰ ጊዜ አስቡን። ነፍሳችንም ባለችበት አትተዋት፣ ከጻድቃንና ከሰማዕታት ጋር አኑሯት እንጂ። ነፍሳችንን የተወደደ ሽቱን አሽትቷት። ጠላቶቻችንም በእሳት ቃላችሁ አቃጥሏቸው። ቀድሞ አቤሮንና ዳታንም እንዳጠፋችኋቸው እንደዚሁም አጋንንትም አጥፏቸው። ነፍሳችንንም ከአጋንንት ጠብቋት። ይልቁንም ወንዶች ባሮቻችሁንና ሴቶች ባሮቻችሁን እኛን ጠብቁን ለዘላለሙ በእውነት። በረከታቸው ይቅርታቸው ረድኤታቸው በወዳጆቻቸው በሁላችን ላይ ይኑርና። አብ ወልድ መንፈስ ቅዱስ ያደረጉት ተአምራት ይህ ነው። ጻጻት በሚባል አገር ችኩል የሚሆን አንድ ካህን ሰው ነበረ። ከዕለታት በአንዲት ቀን በሥላሴ በዓል ከጓደኞቹ ጋር ወደ ቤተ ክርስቲያን ሄደ። ማሕሌትን ይቆሙ ዘንድ ጀመሩ። ማሕሌት ቆመው ሳሉ ጻጻት ከሚባል አገር የመጣ ያ ችኩል ካህን አይበቃችሁምን? ማሕሌት በማብዛት ለምን እንደክማለን? አለ። ያን ጊዜ ተገልጸው አብ ወወልድ ወመንፈስ ቅዱስ አፋቸውን ገለጡ፣ ነገር ጀመሩ። ላንተም በዚህ ዓለም መኖር ይበቃሃል፣ ከዚህ ከምስጋናችን ቃል እንደ ከለከልከን። ይህን ሲነግሩት ያ ችኩል ካህን በሕዝብ ሁሉ ፊት ወደቀ። ያን ጊዜ ነፍሱ ተለየች። መላእክተ ጽልመት ተቀበሏት፣ ገሃነመ እሳት ተፈረደበት። አብ ወወልድ ወመንፈስ ቅዱስ ከሁላቸው ካህናትን ያንን ችኩል ካህን አብነት ለማድረግ ማሕሌታችንን አትናቁ አሏቸው። እሱ እጁና እግሩን በእሳት ወጥመድ ዘንጀር ተያዘ፣ ታሰረ። ይህንን በሰሙ ጊዜ በእጃቸው በማጨብጨብ በእግራቸው በማሸብሸብ ማሕሌት ማብዛትን አደረጉ። አብ ወወልድ ወመንፈስ ቅዱስ በዚያች ዕለት በቤተ ክርስቲያን የነበሩት ሕዝብን ሁሉ ማሕሌትን ከፈጸሙ በኋላ ተነጋገሯቸው፣ ወደ ገነትም አወጧቸው። ከአብርሃምና ከይስሐቅ ከያዕቆብ ጋር ደስ ብሏቸው ደስ አሰኝተው ምስጋናን እያደረጉ ሕያዋን ሆነው እስከ ዛሬ ድረስ አሉ። በረከታቸው ረድኤታቸው ይቅርታቸው ከሁላችን ጋር ይኑር ለዘላለሙ በእውነት ያለ ሐሰት።
ማኅቶት